ሰላም ጤና ይስጥልኝ የኢትዮ ዳግም ቤተሰቦች እንደምን አላችሁ? ዛሬ እንደተለመደው እናንተ ብታውቋቸው ይበጃሉ ብለን የመራረጥናቸው የሐምሌ 4 ቀን 2010 ዓ.ም አበይት ዜናዎችን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ እየጋበዝን፣ ወደ ፍቅር ጉዞ የደም ልገሳ መርሃ ግብር ስለመከልከሉ፣ ወደ አዲስ አበባ እየመጡ የነበሩ ተፈናቃዮች በግዳጅ ስለመመለሳቸው፣ 10 የሲቪል ማህበራት የአማራ ጭፍጨፋን አስመልክቶ ለዓለም አቀፍ ተቋም ደብዳቤ ስለመጻፋቸውና ሌሎች ብታደምጡልን ብለን ያዘጋጀናቸው ዜናዎችን አካተናል። አብራችሁን ቆዩ። 10 የሲቪል ማህበራት የአማራ ጭፍጨፋን አስመልክቶ ለዓለም አቀፉ ተቋማት ደብዳቤ ጻፉ። 10 በሀገር ቤት በሕግ የተመዘገቡ ሲቪል ማህበራት በአማራ ላይ የተፈጸመውን ጭፍጨፋ አስመልክቶ Urgent Appeal for Intervention በሚል ለዓለም አቀፍ ተቋማት ደብዳቤ ጽፈዋል። ተቋማቱ ያደረጉት ጅምር ጥሩ የሚባል ቢሆንም ከደረሰው ጭፍጨፋ፣ ስደት፣ መፈናቀልና የአካል ጉዳት አኳያ ግን አሁንም ብዙ መስራት እንዳለባቸው መረጃዎች ያሳያሉ። የድምፃዊ ቴዎድሮስ ካሳሁን ልደትን ምክንያት በማድረግ ሺህ ሆነን የሺዎችን ሕይወት እንታደግ በሚል መፈክር ለእሁድ ተዘጋጅቶ የነበረው የደም ልገሳ መርሃ ግብር መንግስት እንዳይደረግ መከልከሉን የፍቅር ያሸንፋል ማህበር አስታውቋል። ከዚሁ ጋር ተያይዞ ማህበሩ ሰብአዊ ተቋማት ከፖለቲከኞች ተጽዕኖ መላቀቅ አለባቸው በሚል ርዕስ ባወጣው መግለጫ ሺህ ሆነን የሺዎችን ሕይወት እንታደግ በሚል መርህ ለወገኖቻችን ለመድረስ ጥሪ ያቀረብንላችሁ የክቡር ዶክተር አርቲስት ቴዎድሮስ ካሳሁን ወይም ቴዲ አፍሮ ወዳጅና አድናቂ ቤተሰቦች፣ የበጎ ስራዎቻችን ደጋፊዎች በቅድሚያ በያላችሁበት እጅግ የከበረ ሰላምታና አክብሮታችንን እየገለጽን በዛሬው ዕለት ከፍተኛ ልፋትና ዝግጅት ያደረግንበት ታላቅ የደም ልገሳ ፕሮግራም በከፍተኛ ዝግጅት ከጫፍ ደርሰን ማለዳ 12 ሰዓት ጀምሮ ሁሉም የማህበሩ አስተባባሪዎች በቦታው ቢገኙም በደረሰብን ከአቅማችን በላይ በሆነ ከበላይ አካል መጣ በተባለ ጫናና አላስፈላጊ ክልከላዎች ወደንና እጅግ ውድ ዋጋ ከፍለን በምንሰራው የደም እጥረት ተቸግረው ለሚገኙ ወገኖች መድረስ ተቀዳሚ ኃላፊነታችን ነው ብለን እንደ ማህበር ጠንካራ አቋም ይዘን የምንንቀሳቀስበትን ዓላማ መፈጸም ባለመቻላችን በእጅጉ አዝነናል። ከየትኛውም ነገድና የፖለቲካ ሀሳብ ነፃ መሆን ከሚጠበቅባቸው የሰብአዊነት ስራ ብቻ ይሰራባቸዋል ተብሎ ከሚታሰቡት አንዱ የኢትዮጵያ ብሔራዊ ደም ባንክ ሆኖ ሳለ እንዲህ አይነት ግዙፍ ተቋም ላይ ይህንን አይነት የፖለቲከኞች ፍላጎት ማስፈጸሚያ ሆኖ መገኘቱ ቅር የሚያሰኝና የሰብአዊ ስራዎች ላይ ለተሰማሩትም እንቅፋት መሆን እጅግ ያሳዘነንና ለማን ብለን እንደምንሰራም ጥያቄ ውስጥ የከተተን ተግባር መሆኑን ለመግለጽ እንወዳለን። ለወደፊትም እንዲህ አይነት ተግባሮች ተቋሙ ከተቋቋመበት ከቆመለትም ዓላማና ሀሳቤ ውጪ ያፈነገጠ በመሆኑ በቶሎ ሊታረምና ሊደገምም የማይገባው ነው ብለን በጽኑ እናምናለን ሲል የፍቅር ያሸንፋል ማህበር በመግለጫው አትቷል። ከዚሁ ጋር ተያይዞ የምክር ቤት አባልና የአብን ስራ አስፈጻሚ የሆኑት አቶ ክርስቲያን ታደለ ደም ለመለገስ እንኳን የባለስልጣን ፈቃድ የሚጠይቅበት ክፉ ዘመን ላይ ደርሰናል፣ ደማችንን ለማፍሰስ ግን ፈቃዳችንን ጠይቀውን አያውቁም ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ከምዕራብ ወለጋ ዞን ጊምቢ ወረዳ ጭፍጨፋ አመልጠው ወደ አዲስ አበባ ሊገቡ የነበሩ 64 ንጹሐን ወደ ነበሩበት እንዲመለሱ ተደርገዋል። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ የገጠር ቀበሌ ታጣቂዎች ከፈጸሙት የንጹሐን ጭፍጨፋ በሕይወት ያመለጡ ተፈናቃዮች ወደ አዲስ አበባ በመጓዝ ላይ ሳሉ በግዳጅ ወደ መጡበት እንዲመለሱ መደረጋቸውን አዲስ ማለዳ ጋዜጣ ዘግቧል። የመንግስት ጸጥታ አካላት ተፈናቃዮቹን የመለሷቸው ሆለታ ከደረሱ በኋላ እንደሆነ የዘገበው ጋዜጣው ሆለታ ላይ ሲደርሱ በግዳጅ እንዲመለሱ የተደረጉት ተፈናቃዮች ብዛት 64 እንደሆነም ዘግቧል። በ1997 ዓ.ም የ20/80 የጋራ መኖሪያ ቤቶች መርሃ ግብር ለባለ 3 መኝታ ቤቶች የተመዘገቡ ተመዝጋቢዎች አለመስተናገዳቸው ተገለጸ። በ1997 ዓ.ም የ20/80 የጋራ መኖሪያ ቤቶች መርሃ ግብር ለባለ 3 መኝታ ቤቶች የተመዘገቡ ተመዝጋቢዎች አለመስተናገዳቸው ተገለጸ። የአዲስ አበባ ከተማ አስተዳደር በ1997 ዓ.ም በ20/80 የጋራ መኖሪያ ቤቶች መርሃ ግብር ለባለ 3 መኝታ ቤቶች የተመዘገቡ ተመዝጋቢዎች በአርብ ዕለት ዕጣ ያላካተተበትን ምክንያት ሲናገር መርሃ ግብሩ ቀደም ሲል በሙሉ ምላሽ አግኝቷል በሚል እምነት እንደሆነ ያስታወቀ ሲሆን ሆኖም ከተመዝጋቢዎች ቅሬታ ቀርቦ ሲያጣራ ዕጣ ውስጥ ያልገቡ ተመዝጋቢዎች መኖራቸውን እንደተረዳና ተመዝጋቢዎቹ ወደፊት በልዩ ሁኔታ እንደሚስተናገዱ ገልጸዋል። ቁጠባ በአግባቡ ቆጥበው ዕጣ ውስጥ ሳይገቡ በስህተት የታለፉትን ተመዝጋቢዎች ብዛት ግን አስተዳደሩ ምንም አስተያየት ሳይሰጥበት አልፈዋል። አድማጭ ተመልካቾቻችን ለዛሬ ብታደምጡልን ይበጃሉ ብለን ያዘጋጀናቸው ዘገባዎች እነዚህ ነበሩ። አብራችሁን ስላላችሁን እናመሰግናለን። ሀሳብ አስተያየታችሁን የአስተያየት መስጫ ሳጥን ውስጥ አስቀምጡልን። Subscribe፣ like እና share በማድረግ ወዳጅነታችንን እናጠንክር። ኢትዮጵያ ዳግም በልጆቿ ወደ ከፍታዋ ትመለሳለች። ሰላም ሰላም።
ጤና ይስጥልኝ የኢትዮ ዳግም ቤተሰቦች፣ እንደምን አላችሁ? ዛሬ እንደተለመደው እናንተ ብታውቋቸው ይበጃሉ ብለን የመራረጥናቸው የሐምሌ 4 ቀን 2010 ዓ.ም አበይት ዜናዎችን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ እየጋበዝን፣ ወደ ፍቅር ጉዞ የደም ልገሳ መርሃ ግብር ስለመከልከሉ፣ ወደ አዲስ አበባ እየመጡ የነበሩ ተፈናቃዮች በግዳጅ ስለመመለሳቸው፣ 10 የሲቪል ማህበራት የአማራ ጭፍጨፋን አስመልክቶ ለዓለም አቀፍ ተቋም ደብዳቤ ስለመጻፋቸውና ሌሎች ብታደምጡልን ብለን ያዘጋጀናቸው ዜናዎችን አካተናል። አብራችሁን ቆዩ። 10 የሲቪል ማህበራት የአማራ ጭፍጨፋን አስመልክቶ ለዓለም አቀፉ ተቋማት ደብዳቤ ጻፉ። 10 በሀገር ቤት በሕግ የተመዘገቡ ሲቪል ማህበራት በአማራ ላይ የተፈጸመውን ጭፍጨፋ አስመልክቶ Urgent Appeal for Intervention በሚል ለዓለም አቀፍ ተቋማት ደብዳቤ ጽፈዋል። ተቋማቱ ያደረጉት ጅምር ጥሩ የሚባል ቢሆንም ከደረሰው ጭፍጨፋ፣ ስደት፣ መፈናቀልና የአካል ጉዳት አኳያ ግን አሁንም ብዙ መስራት እንዳለባቸው መረጃዎች ያሳያሉ። የድምፃዊ ቴዎድሮስ ካሳሁን ልደትን ምክንያት በማድረግ ሺህ ሆነን የሺዎችን ሕይወት እንታደግ በሚል መፈክር ለእሁድ ተዘጋጅቶ የነበረው የደም ልገሳ መርሃ ግብር መንግስት እንዳይደረግ መከልከሉን የፍቅር ያሸንፋል ማህበር አስታውቋል። ከዚሁ ጋር ተያይዞ ማህበሩ ሰብአዊ ተቋማት ከፖለቲከኞች ተጽዕኖ መላቀቅ አለባቸው በሚል ርዕስ ባወጣው መግለጫ፣ ሺህ ሆነን የሺዎችን ሕይወት እንታደግ በሚል መርህ ለወገኖቻችን ለመድረስ ጥሪ ያቀረብንላችሁ የክቡር ዶክተር አርቲስት ቴዎድሮስ ካሳሁን ወይም ቴዲ አፍሮ ወዳጅና አድናቂ ቤተሰቦች፣ የበጎ ስራዎቻችን ደጋፊዎች በቅድሚያ በያላችሁበት እጅግ የከበረ ሰላምታና አክብሮታችንን እየገለጽን፣ በዛሬው ዕለት ከፍተኛ ልፋትና ዝግጅት ያደረግንበት ታላቅ የደም ልገሳ ፕሮግራም በከፍተኛ ዝግጅት ከጫፍ ደርሰን ማለዳ 12 ሰዓት ጀምሮ ሁሉም የማህበሩ አስተባባሪዎች በቦታው ቢገኙም በደረሰብን ከአቅማችን በላይ በሆነ ከበላይ አካል መጣ በተባለ ጫናና አላስፈላጊ ክልከላዎች ወደንና እጅግ ውድ ዋጋ ከፍለን በምንሰራው የደም እጥረት ተቸግረው ለሚገኙ ወገኖች መድረስ ተቀዳሚ ኃላፊነታችን ነው ብለን እንደ ማህበር ጠንካራ አቋም ይዘን የምንንቀሳቀስበትን ዓላማ መፈጸም ባለመቻላችን በእጅጉ አዝነናል። ከየትኛውም ነገድና የፖለቲካ ሀሳብ ነፃ መሆን ከሚጠበቅባቸው የሰብአዊነት ስራ ብቻ ይሰራባቸዋል ተብሎ ከሚታሰቡት አንዱ የኢትዮጵያ ብሔራዊ ደም ባንክ ሆኖ ሳለ እንዲህ አይነት ግዙፍ ተቋም ላይ ይህንን አይነት የፖለቲከኞች ፍላጎት ማስፈጸሚያ ሆኖ መገኘቱ ቅር የሚያሰኝና የሰብአዊ ስራዎች ላይ ለተሰማሩትም እንቅፋት መሆን እጅግ ያሳዘነንና ለማን ብለን እንደምንሰራም ጥያቄ ውስጥ የከተተን ተግባር መሆኑን ለመግለጽ እንወዳለን። ለወደፊትም እንዲህ አይነት ተግባሮች ተቋሙ ከተቋቋመበት ከቆመለትም ዓላማና ሀሳቤ ውጪ ያፈነገጠ በመሆኑ በቶሎ ሊታረምና ሊደገምም የማይገባው ነው ብለን በጽኑ እናምናለን ሲል የፍቅር ያሸንፋል ማህበር በመግለጫው አትቷል። ከዚሁ ጋር ተያይዞ የምክር ቤት አባልና የአብን ስራ አስፈጻሚ የሆኑት አቶ ክርስቲያን ታደለ ደም ለመለገስ እንኳን የባለስልጣን ፈቃድ የሚጠይቅበት ክፉ ዘመን ላይ ደርሰናል፣ ደማችንን ለማፍሰስ ግን ፈቃዳችንን ጠይቀውን አያውቁም ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ከምዕራብ ወለጋ ዞን ጊምቢ ወረዳ ጭፍጨፋ አመልጠው ወደ አዲስ አበባ ሊገቡ የነበሩ 64 ንጹሐን ወደ ነበሩበት እንዲመለሱ ተደርገዋል። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ የገጠር ቀበሌ ታጣቂዎች ከፈጸሙት የንጹሐን ጭፍጨፋ በሕይወት ያመለጡ ተፈናቃዮች ወደ አዲስ አበባ በመጓዝ ላይ ሳሉ በግዳጅ ወደ መጡበት እንዲመለሱ መደረጋቸውን አዲስ ማለዳ ጋዜጣ ዘግቧል። የመንግስት ጸጥታ አካላት ተፈናቃዮችን የመለሷቸው ሆለታ ከደረሱ በኋላ እንደሆነ የዘገበው ጋዜጣው ሆለታ ላይ ሲደርሱ በግዳጅ እንዲመለሱ የተደረጉት ተፈናቃዮች ብዛት 64 እንደሆነም ዘግቧል። በ1997 ዓ.ም የ20/80 የጋራ መኖሪያ ቤቶች መርሃ ግብር ለባለ ሶስት መኝታ ቤቶች የተመዘገቡ ተመዝጋቢዎች አለመስተናገዳቸው ተገለጸ። በ1997 ዓ.ም የ20/80 የጋራ መኖሪያ ቤቶች መርሃ ግብር ለባለ ሶስት መኝታ ቤቶች የተመዘገቡ ተመዝጋቢዎች አለመስተናገዳቸው ተገለጸ። የአዲስ አበባ ከተማ አስተዳደር በ1997 ዓ.ም በ20/80 የጋራ መኖሪያ ቤቶች መርሃ ግብር ለባለ ሶስት መኝታ ቤቶች የተመዘገቡ ተመዝጋቢዎች በአርብ ዕለት ዕጣ ያላካተተበትን ምክንያት ሲናገር መርሃ ግብሩ ቀደም ሲል በሙሉ ምላሽ አግኝቷል በሚል እምነት እንደሆነ ያስታወቀ ሲሆን፣ ሆኖም ከተመዝጋቢዎች ቅሬታ ቀርቦ ሲያጣራ እጣ ውስጥ ያልገቡ ተመዝጋቢዎች መኖራቸውን እንደተረዳና ተመዝጋቢዎቹ ወደፊት በልዩ ሁኔታ እንደሚስተናገዱ ገልጸዋል። ቁጠባ በአግባቡ ቆጥበው እጣ ውስጥ ሳይገቡ በስህተት የታለፉትን ተመዝጋቢዎች ብዛት ግን አስተዳደሩ ምንም አስተያየት ሳይሰጥበት አልፈዋል። አድማጭ ተመልካቾቻችን፣ ለዛሬ ብታደምጡልን ይበጃሉ ብለን ያዘጋጀናቸው ዘገባዎች እነዚህ ነበሩ። አብራችሁን ስላላችሁን እናመሰግናለን። ሀሳብ አስተያየታችሁን የአስተያየት መስጫ ሳጥን ውስጥ አስቀምጡልን። Subscribe፣ like እና share በማድረግ ወዳጅነታችንን እናጠንክር። ኢትዮጵያ ዳግም በልጆቿ ወደ ከፍታዋ ትመለሳለች። ሰላም ሰላም፣ ጤና ይስጥልኝ የኢትዮ ዳግም ቤተሰቦች፣ እንደምን አላችሁ? ዛሬ እንደተለመደው እናንተ ብታውቋቸው ይበጃሉ ብለን የመራረጥናቸው የሐምሌ 4 ቀን 2010 ዓ.ም አበይት ዜናዎችን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ እየጋበዝን፣ ወደ ፍቅር ጉዞ የደም ልገሳ መርሃ ግብር ስለመከልከሉ፣ ወደ አዲስ አበባ እየመጡ የነበሩ ተፈናቃዮች በግዳጅ ስለመመለሳቸው፣ 10 የሲቪል ማህበራት የአማራ ጭፍጨፋን አስመልክቶ ለዓለም አቀፍ ተቋም ደብዳቤ ስለመጻፋቸውና ሌሎች ብታደምጡልን ብለን ያዘጋጀናቸው ዜናዎችን አካተናል። አብራችሁን ቆዩ። 10 የሲቪል ማህበራት የአማራ ጭፍጨፋን አስመልክቶ ለዓለም አቀፉ ተቋማት ደብዳቤ ጻፉ። 10 በሀገር ቤት በሕግ የተመዘገቡ ሲቪል ማህበራት በአማራ ላይ የተፈጸመውን ጭፍጨፋ አስመልክቶ Urgent Appeal for Intervention በሚል ለዓለም አቀፍ ተቋማት ደብዳቤ ጽፈዋል። ተቋማቱ ያደረጉት ጅምር ጥሩ የሚባል ቢሆንም ከደረሰው ጭፍጨፋ፣ ስደት፣ መፈናቀልና የአካል ጉዳት አኳያ ግን አሁንም ብዙ መስራት እንዳለባቸው መረጃዎች ያሳያሉ። የድምፃዊ ቴዎድሮስ ካሳሁን ልደትን ምክንያት በማድረግ ሺህ ሆነን የሺዎችን ሕይወት እንታደግ በሚል መፈክር ለእሁድ ተዘጋጅቶ የነበረው የደም ልገሳ መርሃ ግብር መንግስት እንዳይደረግ መከልከሉን የፍቅር ያሸንፋል ማህበር አስታውቋል። ከዚሁ ጋር ተያይዞ ማህበሩ ሰብአዊ ተቋማት ከፖለቲከኞች ተጽዕኖ መላቀቅ አለባቸው በሚል ርዕስ ባወጣው መግለጫ፣ ሺህ ሆነን የሺዎችን ሕይወት እንታደግ በሚል መርህ ለወገኖቻችን ለመድረስ ጥሪ ያቀረብንላችሁ የክቡር ዶክተር አርቲስት ቴዎድሮስ ካሳሁን ወይም ቴዲ አፍሮ ወዳጅና አድናቂ ቤተሰቦች፣ የበጎ ስራዎቻችን ደጋፊዎች በቅድሚያ በያላችሁበት እጅግ የከበረ ሰላምታና አክብሮታችንን እየገለጽን፣ በዛሬው ዕለት ከፍተኛ ልፋትና ዝግጅት ያደረግንበት ታላቅ የደም ልገሳ ፕሮግራም በከፍተኛ ዝግጅት ከጫፍ ደርሰን ማለዳ 12 ሰዓት ጀምሮ ሁሉም የማህበሩ አስተባባሪዎች በቦታው ቢገኙም በደረሰብን ከአቅማችን በላይ በሆነ ከበላይ አካል መጣ በተባለ ጫናና አላስፈላጊ ክልከላዎች ወደንና እጅግ ውድ ዋጋ ከፍለን በምንሰራው የደም እጥረት ተቸግረው ለሚገኙ ወገኖች መድረስ ተቀዳሚ ኃላፊነታችን ነው ብለን እንደ ማህበር ጠንካራ አቋም ይዘን የምንንቀሳቀስበትን ዓላማ መፈጸም ባለመቻላችን በእጅጉ አዝነናል። ከየትኛውም ነገድና የፖለቲካ ሀሳብ ነፃ መሆን ከሚጠበቅባቸው የሰብአዊነት ስራ ብቻ ይሰራባቸዋል ተብሎ ከሚታሰቡት አንዱ የኢትዮጵያ ብሔራዊ ደም ባንክ ሆኖ ሳለ እንዲህ አይነት ግዙፍ ተቋም ላይ ይህንን አይነት የፖለቲከኞች ፍላጎት ማስፈጸሚያ ሆኖ መገኘቱ ቅር የሚያሰኝና የሰብአዊ ስራዎች ላይ ለተሰማሩትም እንቅፋት መሆን እጅግ ያሳዘነንና ለማን ብለን እንደምንሰራም ጥያቄ ውስጥ የከተተን ተግባር መሆኑን ለመግለጽ እንወዳለን። ለወደፊትም እንዲህ አይነት ተግባሮች ተቋሙ ከተቋቋመበት ከቆመለትም ዓላማና ሀሳቤ ውጪ ያፈነገጠ በመሆኑ በቶሎ ሊታረምና ሊደገምም የማይገባው ነው ብለን በጽኑ እናምናለን ሲል የፍቅር ያሸንፋል ማህበር በመግለጫው አትቷል። ከዚሁ ጋር ተያይዞ የምክር ቤት አባልና የአብን ስራ አስፈጻሚ የሆኑት አቶ ክርስቲያን ታደለ ደም ለመለገስ እንኳን የባለስልጣን ፈቃድ የሚጠይቅበት ክፉ ዘመን ላይ ደርሰናል፣ ደማችንን ለማፍሰስ ግን ፈቃዳችንን ጠይቀውን አያውቁም ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ከምዕራብ ወለጋ ዞን ጊምቢ ወረዳ ጭፍጨፋ አመልጠው ወደ አዲስ አበባ ሊገቡ የነበሩ 64 ንጹሐን ወደ ነበሩበት እንዲመለሱ ተደርገዋል። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ የገጠር ቀበሌ ታጣቂዎች ከፈጸሙት የንጹሐን ጭፍጨፋ በሕይወት ያመለጡ ተፈናቃዮች ወደ አዲስ አበባ በመጓዝ ላይ ሳሉ በግዳጅ ወደ መጡበት እንዲመለሱ መደረጋቸውን አዲስ ማለዳ ጋዜጣ ዘግቧል። የመንግስት ጸጥታ አካላት ተፈናቃዮችን የመለሷቸው ሆለታ ከደረሱ በኋላ እንደሆነ የዘገበው ጋዜጣው ሆለታ ላይ ሲደርሱ በግዳጅ እንዲመለሱ የተደረጉት ተፈናቃዮች ብዛት 64 እንደሆነም ዘግቧል። በ1997 ዓ.ም የ20/80 የጋራ መኖሪያ ቤቶች መርሃ ግብር ለባለ 3 መኝታ ቤቶች የተመዘገቡ ተመዝጋቢዎች አለመስተናገዳቸው ተገለጸ። በ1997 ዓ.ም የ20/80 የጋራ መኖሪያ ቤቶች መርሃ ግብር ለባለ 3 መኝታ ቤቶች የተመዘገቡ ተመዝጋቢዎች አለመስተናገዳቸው ተገለጸ። የአዲስ አበባ ከተማ አስተዳደር በ1997 ዓ.ም በ20/80 የጋራ መኖሪያ ቤቶች መርሃ ግብር ለባለ 3 መኝታ ቤቶች የተመዘገቡ ተመዝጋቢዎች በአርብ ዕለቱ ዕጣ ያላካተተበትን ምክንያት ሲናገር መርሃ ግብሩ ቀደም ሲል በሙሉ ምላሽ አግኝቷል በሚል እምነት እንደሆነ ያስታወቀ ሲሆን፣ ሆኖም ከተመዝጋቢዎች ቅሬታ ቀርቦ ሲያጣራ ዕጣ ውስጥ ያልገቡ ተመዝጋቢዎች መኖራቸውን እንደተረዳና ተመዝጋቢዎቹ ወደፊት በልዩ ሁኔታ እንደሚስተናገዱ ገልጸዋል። ቁጠባ በአግባቡ ቆጥበው ዕጣ ውስጥ ሳይገቡ በስህተት የታለፉትን ተመዝጋቢዎች ብዛት ግን አስተዳደሩ ምንም አስተያየት ሳይሰጥበት አልፈዋል። አድማጭ ተመልካቾቻችን ለዛሬ ብታደምጡልን ይበጃሉ ብለን ያዘጋጀናቸው ዘገባዎች እነዚህ ነበሩ። አብራችሁን ስላላችሁን እናመሰግናለን። ሀሳብ አስተያየታችሁን የአስተያየት መስጫ ሳጥን ውስጥ አስቀምጡልን። Subscribe፣ like እና share በማድረግ ወዳጅነታችንን እናጠንክር። ኢትዮጵያ ዳግም በልጆቿ ወደ ከፍታዋ ትመለሳለች። ሰላም ሰላም።
ጤና ይስጥልኝ የኢትዮ ዳግም ቤተሰቦች፣ እንደምን አላችሁ? ዛሬ እንደተለመደው እናንተ ብታውቋቸው ይበጃሉ ብለን የመራረጥናቸው የሐምሌ 4 ቀን 2010 ዓ.ም አበይት ዜናዎችን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ እየጋበዝን፣ ወደ ፍቅር ጉዞ የደም ልገሳ መርሃ ግብር ስለመከልከሉ፣ ወደ አዲስ አበባ እየመጡ የነበሩ ተፈናቃዮች በግዳጅ ስለመመለሳቸው፣ 10 የሲቪል ማህበራት የአማራ ጭፍጨፋን አስመልክቶ ለዓለም አቀፍ ተቋም ደብዳቤ ስለመጻፋቸውና ሌሎች ብታደምጡልን ብለን ያዘጋጀናቸው ዜናዎችን አካተናል። አብራችሁን ቆዩ። 10 የሲቪል ማህበራት የአማራ ጭፍጨፋን አስመልክቶ ለዓለም አቀፉ ተቋማት ደብዳቤ ጻፉ። 10 በሀገር ቤት በሕግ የተመዘገቡ ሲቪል ማህበራት በአማራ ላይ የተፈጸመውን ጭፍጨፋ አስመልክቶ Urgent Appeal for Intervention በሚል ለዓለም አቀፍ ተቋማት ደብዳቤ ጽፈዋል። ተቋማቱ ያደረጉት ጅምር ጥሩ የሚባል ቢሆንም ከደረሰው ጭፍጨፋ፣ ስደት፣ መፈናቀልና የአካል ጉዳት አኳያ ግን አሁንም ብዙ መስራት እንዳለባቸው መረጃዎች ያሳያሉ። የድምፃዊ ቴዎድሮስ ካሳሁን ልደትን ምክንያት በማድረግ ሺህ ሆነን የሺዎችን ሕይወት እንታደግ በሚል መፈክር ለእሁድ ተዘጋጅቶ የነበረው የደም ልገሳ መርሃ ግብር መንግስት እንዳይደረግ መከልከሉን የፍቅር ያሸንፋል ማህበር አስታውቋል። ከዚሁ ጋር ተያይዞ ማህበሩ ሰብአዊ ተቋማት ከፖለቲከኞች ተጽዕኖ መላቀቅ አለባቸው በሚል ርዕስ ባወጣው መግለጫ፣ ሺህ ሆነን የሺዎችን ሕይወት እንታደግ በሚል መርህ ለወገኖቻችን ለመድረስ ጥሪ ያቀረብንላችሁ የክቡር ዶክተር አርቲስት ቴዎድሮስ ካሳሁን ወይም ቴዲ አፍሮ ወዳጅና አድናቂ ቤተሰቦች፣ የበጎ ስራዎቻችን ደጋፊዎች በቅድሚያ በያላችሁበት እጅግ የከበረ ሰላምታና አክብሮታችንን እየገለጽን፣ በዛሬው ዕለት ከፍተኛ ልፋትና ዝግጅት ያደረግንበት ታላቅ የደም ልገሳ ፕሮግራም በከፍተኛ ዝግጅት ከጫፍ ደርሰን ማለዳ 12 ሰዓት ጀምሮ ሁሉም የማህበሩ አስተባባሪዎች በቦታው ቢገኙም በደረሰብን ከአቅማችን በላይ በሆነ ከበላይ አካል መጣ በተባለ ጫናና አላስፈላጊ ክልከላዎች ወደንና እጅግ ውድ ዋጋ ከፍለን በምንሰራው የደም እጥረት ተቸግረው ለሚገኙ ወገኖች መድረስ ተቀዳሚ ኃላፊነታችን ነው ብለን እንደ ማህበር ጠንካራ አቋም ይዘን የምንንቀሳቀስበትን ዓላማ መፈጸም ባለመቻላችን በእጅጉ አዝነናል። ከየትኛውም ነገድና የፖለቲካ ሀሳብ ነፃ መሆን ከሚጠበቅባቸው የሰብአዊነት ስራ ብቻ ይሰራባቸዋል ተብሎ ከሚታሰቡት አንዱ የኢትዮጵያ ብሔራዊ ደም ባንክ ሆኖ ሳለ እንዲህ አይነት ግዙፍ ተቋም ላይ ይህንን አይነት የፖለቲከኞች ፍላጎት ማስፈጸሚያ ሆኖ መገኘቱ ቅር የሚያሰኝና የሰብአዊ ስራዎች ላይ ለተሰማሩትም እንቅፋት መሆን እጅግ ያሳዘነንና ለማን ብለን እንደምንሰራም ጥያቄ ውስጥ የከተተን ተግባር መሆኑን ለመግለጽ እንወዳለን። ለወደፊትም እንዲህ አይነት ተግባሮች ተቋሙ ከተቋቋመበት ከቆመለትም ዓላማና ሀሳቤ ውጪ ያፈነገጠ በመሆኑ በቶሎ ሊታረምና ሊደገምም የማይገባው ነው ብለን በጽኑ እናምናለን ሲል የፍቅር ያሸንፋል ማህበር በመግለጫው አትቷል። ከዚሁ ጋር ተያይዞ የምክር ቤት አባልና የአብን ስራ አስፈጻሚ የሆኑት አቶ ክርስቲያን ታደለ ደም ለመለገስ እንኳን የባለስልጣን ፈቃድ የሚጠይቅበት ክፉ ዘመን ላይ ደርሰናል፣ ደማችንን ለማፍሰስ ግን ፈቃዳችንን ጠይቀውን አያውቁም ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ከምዕራብ ወለጋ ዞን ጊምቢ ወረዳ ጭፍጨፋ አመልጠው ወደ አዲስ አበባ ሊገቡ የነበሩ 64 ንጹሐን ወደ ነበሩበት እንዲመለሱ ተደርገዋል። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ የገጠር ቀበሌ ታጣቂዎች ከፈጸሙት የንጹሐን ጭፍጨፋ በሕይወት ያመለጡ ተፈናቃዮች ወደ አዲስ አበባ በመጓዝ ላይ ሳሉ በግዳጅ ወደ መጡበት እንዲመለሱ መደረጋቸውን አዲስ ማለዳ ጋዜጣ ዘግቧል። የመንግስት ጸጥታ አካላት ተፈናቃዮችን የመለሷቸው ሆለታ ከደረሱ በኋላ እንደሆነ የዘገበው ጋዜጣው ሆለታ ላይ ሲደርሱ በግዳጅ እንዲመለሱ የተደረጉት ተፈናቃዮች ብዛት 64 እንደሆነም ዘግቧል። በ1997 ዓ.ም የ20/80 የጋራ መኖሪያ ቤቶች መርሃ ግብር ለባለ ሶስት መኝታ ቤቶች የተመዘገቡ ተመዝጋቢዎች አለመስተናገዳቸው ተገለጸ። በ1997 ዓ.ም የ20/80 የጋራ መኖሪያ ቤቶች መርሃ ግብር ለባለ ሶስት መኝታ ቤቶች የተመዘገቡ ተመዝጋቢዎች አለመስተናገዳቸው ተገለጸ። የአዲስ አበባ ከተማ አስተዳደር በ1997 ዓ.ም በ20/80 የጋራ መኖሪያ ቤቶች መርሃ ግብር ለባለ ሶስት መኝታ ቤቶች የተመዘገቡ ተመዝጋቢዎች በአርብ ዕለት ዕጣ ያላካተተበትን ምክንያት ሲናገር መርሃ ግብሩ ቀደም ሲል በሙሉ ምላሽ አግኝቷል በሚል እምነት እንደሆነ ያስታወቀ ሲሆን፣ ሆኖም ከተመዝጋቢዎች ቅሬታ ቀርቦ ሲያጣራ እጣ ውስጥ ያልገቡ ተመዝጋቢዎች መኖራቸውን እንደተረዳና ተመዝጋቢዎቹ ወደፊት በልዩ ሁኔታ እንደሚስተናገዱ ገልጸዋል። ቁጠባ በአግባቡ ቆጥበው እጣ ውስጥ ሳይገቡ በስህተት የታለፉትን ተመዝጋቢዎች ብዛት ግን አስተዳደሩ ምንም አስተያየት ሳይሰጥበት አልፈዋል። አድማጭ ተመልካቾቻችን፣ ለዛሬ ብታደምጡልን ይበጃሉ ብለን ያዘጋጀናቸው ዘገባዎች እነዚህ ነበሩ። አብራችሁን ስላላችሁን እናመሰግናለን። ሀሳብ አስተያየታችሁን የአስተያየት መስጫ ሳጥን ውስጥ አስቀምጡልን። Subscribe፣ like እና share በማድረግ ወዳጅነታችንን እናጠንክር። ኢትዮጵያ ዳግም በልጆቿ ወደ ከፍታዋ ትመለሳለች። ሰላም።